Jirra hundi keenya akkana keessa irra jechuudha. Hanga qaamni saalaa namaa citee akka itti fincaanan, akka itti fincaan bahu dhaban irra keenya jirra jechuudha. Rakkoo keenya kana agartanii cal jettanii yommuu tatteessan hedduu namatti ulfaata. Gaafa guyyaa bal'inaa qofa ol fadhuun gaarii miti. Share godhaadhaa, waan kana nama qaama dhimma ilaallatu biraan akka nu geessan. Wanni kun rakkoo hammaatte, rakkoon hammaatteeti wanni amma isa keessa yaa'u kun maamama jechuudha. Harka isaa keessaa malaatu yaa dhiigaa keessaa akka itti dhiqatu hin qabu. Inni garuu isaan shintibeetii yookaan mana fincaanii dhaqee dhiqatu, bishaan inni dhiqatetti anis ni dhiqadhaa. Anis guyyaa takka booda akkanuma jechuudha. Guyyaa guyyaadhaan nama dhibba meeqaan as keessa jirra, akkana ta'u jira. Dhibee kanaaf saaxilamnee jira. Namni furmaata
ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሰላም የሚጠየቀው ያው ሰላም ሲኖር ነው። ግን ቢሆንም ያው ሰላም መጠየቃችን አይቀርም እና ሰሞኑ ምንም የሚታይ ጥሩ ነገር፣ የሚሰማ ጥሩ ነገር የለም። ሁሉም ሚዲያ ላይ ማለት ነው። እና ፈጣሪ አምላክ እንግዲህ ሰላሙን ነገር የምንሰማበት ጊዜ ያድርግልን። ከሀገር ውስጥም ከሀገር ውጭም ምንም ጥሩ ነገር እየሰማን አይደለም። እንግዲህ ፈጣሪ አምላክ በቸርነቱ ያስበን፣ ሁሉም ነገር መልካም እንደሚሆን ተስፋ አደርጋለሁ እና ሀገራችን ላይም እያለቁ ነው፣ ህዝብ እያለቀ ነው ማለት ነው። ፈጣሪ አምላክ ይታረቀን፣ እሱ በቃችሁ ይበለን። እንግዲህ ፈጣሪ አምላክ ነው የሚያውቀው፣ እሱ ነው የሚያውቀው ማለት ነው። ያመጣብንን ቁጣ ሊያበርድልን የሚችለው እሱ ብቻ ነው። ከሰው ልጅ ምንም መጠበቅ አይደለም፣ ከፈጣሪ ነው ሁሉም ነገር፣ ለፈጣሪ ይቻላል እና ጸሎት እናድርግ፣ ሀገራችንን ሰላም እንዲያደርግልን። እኛም በሰው ሀገር ተንከራተን የምንሄደው እዛው ሀገራችን ነው ማለት ነው። የሰው ሀገር መቼም በድሎት ብንኖር ማለት ነው ወደ ሀገራችን ነው የምንመለሰው መጨረሻ ላይ ማለት ነው። እና ሀገራችንን ፈጣሪ አምላክ ሰላም ያደርግልን። እሱ ያስበን በቸርነቱ፣ እሱ በቃችሁ ይበለን፣ ይታረቀን። ሌላው ደግሞ በሳውዲ እስር ቤት እየተሰቃዩ ያሉ ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ ህፃናት እህቶቻችን ሁሉ እየተሰቃዩ ነው ያሉት ማለት ነው በሳውዲ እስር ቤት። እሱንም ፈጣሪ አምላክ በቃችሁ ይበላል። ሁሉም መልካም ይሆናል ተስፋ አለኝ እና ፈጣሪ አምላክ ብቻ ያስበን። እውነት ለመናገር ይህን ቪዲዮ ለመስራት ማለት ነው ይህንን የዙባላ ኪስ ለብሼ እዚህ ሲሚንቶ ላይ ተቀምጬ ማለት ነው ግማሽ ሰዓት እንኳን መቀመጥ አልቻልኩም ማለት ነው። እኔ ግማሽ ሰዓት በጣም ይከብዳል። እውነት በቃ ስሜቴ በጣም እንጃ ውስጤ በጣም የተጎዳው ማለት ነው። 10 ደቂቃ እንኳን አንቀመጥም ችልም ማለት ነው። ይህን ቪዲዮ ለመስራት ማለት ነው። እና ምን ልላችሁ ነው፣ እነሱ እንግዲህ ዛሬ አመት የሞላ አለ፣ ከአመትም በላይ ሆነ አለ በእስር ቤት ውስጥ ማለት ነው። እና የሚተኙት ይሄን የዙባላ ኪስ ለብሰው እዚህ ደረቅ ሲሚንቶ ላይ ነው የሚተኙት ማለት ነው። ይህን ሁሉ ጊዜ እኛ ግን ቪዲዮ እንኳን ለመስራት ተቀምጠንበት አልቻልንም ማለት ነው። በባዶ እግር አይኬድም በዚህ ሰዓት ማለት ነው። ብርዱ በጣም ነው የሚያስፈራው፣ በጣም ማለት ነው። በጣም አጥንት ይሰብራል። እውነት እኔ በጣም ነው የተሰማኝ። ሆነን ስናየው በጣም ይከብዳል። ለካ ፍትህ ብለን መጠየቁ ብቻ ሳይሆን ሆነን ስናየው በራሳችን ሲደርስ እኔ በቃ ህመሙን ታውቀዋለህ። ህመሙን የምናውቀው ያኔ ነው ማለት ነው። እኔ እንጃ ምን እንደምል አላውቅም ማለት ነው። እውነት በጣም ነው እኔ ውስጥ የተጎዳው ማለት ነው። አባቶች እዛ እስር ቤት ውስጥ ደክመዋል። ወጣቶች እየሞቱ ነው። ይኸው ሰሞኑን ራሱ ስንት ነው የሞተው? ህፃናት፣ ምንም ያላረጉ ህፃናት፣ ምንም የማያውቁ ህፃናት ማለት ነው። በየትኛው ኃጢአታቸው ነው እዚህ ላይ የሚቃጠሉት? ምን ባጠፉ? በፊት የነበረው እሳቱ ጊዜ ነው። እሳት ማለት ነው ሙቀቱ የዚህ ሀገር ሁላችንም የምናውቀው ነው። እንግዲህ ይቅርታ አድርጉልኝ፣ ምንም ስላልቻልኩ ነው፣ ራሴን መቆጣጠር ስላቃተኝ ነው። እና ያን ነበልባሉን ጊዜ መቼም እዚህ አረብ ሀገር ላይ ያለ የትኛውም አካባቢ ቢሆን ሙቀቱንም ብርዱንም ያዩታል ማለት ነው፣ እናየዋለን። የሙቀቱ ጊዜ ምንም ምንም ነገር እንደማይቻል ማለት ነው። ያበስላል ሙቀቱ። ያን ጊዜ ያለፉት፣ ያን ጊዜም እንደዛ እየነደዱ ያለ مكيف ያለ AC እንደዛ እየነደዱ አለፉት ማለት ነው። አሁን ደግሞ ብርዱ በጣም ነው የሚሰብረው፣ አጥንት ይሰብራል እውነት። እና ህጻናቶች እንዴት ነው የሚችሉት? ሴቶች፣ ወንድሞች፣ አባቶቻችን በጣም ትልቅ ሰው ነው ያለው። እንዴት ነው የሚቻለው እውነት? እና መጮህ ያለብን ለፈጣሪ ብቻ ነው ማለት ነው። እውነት ለፈጣሪ ብቻ እንጩህ። ፈጣሪ አምላክ ይቅር ይበለን። ለእሱ ይቻላል፣ ለሰው ባይቻል ማለት ነው። እኔም እንደምናገር አላውቅም፣ ግን መናገር ስላለብኝ ነው። እውነት መናገር ስላለብኝ ነው እንጂ እኔ አልቻልኩም ማለት ነው። እና ሁላችንም እናልቅስ ወደ ፈጣሪያችን፣ ሁላችንም በየሃይማኖታችን እንጸልይ፣ ዱዓ እናድርግ ማለት ነው። ፈጣሪ አምላክ ከዛ እስር ቤት ውስጥ ሁሉንም ለሀገራቸው በሰላም ያብቃቸው፣ ለናፈቃቸው ቤተሰብ በሰላም ያስገባቸው። ጸሎት እናድርግ። እኔ እንጃ የሰው ልጅ እንዴት ሰብአዊነት አይሰማውም? እውነት እንዴት አይሰማውም? ኪስ ይህንን የዙባላ ኪስ ማለት ነው እንዲለብሱ ብለው እነሱ ራሱ ሲያስገቡላቸው፣ እኔ ሌላው ሳይሆን እዛ ያሉት እስር ቤት እንኳ ማለት ነው እንዲለብሱት ብለው ሲያስገቡላቸው ምን አይነት እንዲህ ምንድን ነው የሚሰማቸው? እውነት መቼም ዙባላ እንዲያስቀምጡበት አይደለም ያስገቡላቸው፣ እንዲለብሱት ብለው ሲያስገቡላቸው ምንድን ነው የሚሰማቸው ለእነሱ? ሌላው ይቅርና ማለት ነው። ይህ በጣም ከባድ ነው፣ ይከብዳል። የሰው ልጅ እንዴት እንጃ ምን አይነት አእምሮ እንዳላቸው። ይቅርታ አድርጉልኝ፣ አልቻልኩም ማለት ነው እውነት። የሰው ልጅ ሆነው ተፈጥረው ማለት ነው ይህን የዙባላ ኪስ አስገብተው ልበሱ ብለው እንደው ሲያስገቡላቸው ምን አይነት ለራሳቸው ምን እንደሚሰማቸው፣ መንግስት ይናገር አይናገር እንኳን ቢያንስ ይሄ አጥንት የሚሰብርን ብርድ እያዩ እንዲህ ሲያስገቡላቸው እኔ እንዴት ነው የማይሰማቸው? እውነት እኔ ምን እንደምናገር አላውቅም። ይቅርታ አድርጉልኝ እና ማለት ነው ውስጤ በጣም የተጎዳው።
ለ10 ደቂቃ፣ ለ10 ደቂቃ እዚህ ላይ መቀመጥ አቅቶኛል። እውነት በጣም ይበርዳል። ግድግዳው ይበርዳል። ግድግዳ ላይ መደገፍ አይችልም። በዛ ላይ ደረቅ ኩቡዝ ነው የሚበሉት። ደረቅ ኩቡዝ ማለት ነው። ውሃ የለም። እኔ ከእንስሳ የተለዩት በምንድን ነው? ከእንስሳ የተለዩት በምንድን ነው ማለት ነው? ምግብ ውስጥ እሺ፣ እንግዲህ እናት በደረቀ ጡጧ፣ የደረቀ ጡጧ ይህን እየበላች በሌለ ውሃ እንዴት ነው ጡት የምታጠበው ሕፃንን ማለት ነው? ከየት ይመጣል? እና ከየት አምጥታ ነው የምታጠባው እናት? ወላድ ሴቶች አሉ በሀገራችን። ሴት ስትወልድ ከእግሯ እስከ ጭንቅላቷ ነው የምትሸፋፈነው፣ ሁላችንም እናውቃለን። አሁን ግን በዚህ በብርድ እየተጠበሰች ልጇን በዚህ በዚህ ዙባን አጠቅልላ ጡት ላጥባ እንኳን ብትል ምን በልታ ታጥባው? ጡቷ እንዴት ይወጣል? እኔ አረብኛ ብዙ አልችልም። አረብኛ የምትችሉ ልጆች ግን ማለት ነው ቢያንስ ወይ ቁርአን ውስጥ ያለ እንትን አንስታችሁ ማለት ነው በቃ እነሱ እንዲሰማቸው፣ ቢያንስ አረቦቹ እንዲሰማቸው የሚያደርግ ነገር፣ መጥፎ ነገር በመናገር ሳይሆን በቃ ውስጣቸውን እራሳቸውን እንዲጠይቁ የሚያደርግ ነገር ካለ እንደዛ አረብኛ የምትችሉ ልጆች ድምፁ ነው እውነት። ትላልቅ ሚዲያ ያላቸው ምናምን፣ ትላልቅ ሚዲያ ያላቸው ሆኖ አረብኛ የሚችሉ እና በስርዓት ማስረዳት የሚችሉ ልጆች ወጥተው ቢናገሩ፣ እስካሁንም እየተነገረ ነው ሁሌም ማለት ነው። ግን ኧረ በጣም ይከብዳል እውነት። እና ፈጣሪ አምላክ ይታረቀን ከሰው በላይ። የሰው ልመና በእርግጥ ምንም አያደርግም፣ የፈጣሪ ነው፣ የሚሰማን እሱ ነው። እና ሁላችንም እንጸልይ፣ ለሀገራችን እንጸልይ። ከሰው ሀገርም ያሉት እየተሰቃዩ ላሉትም ጸሎት እናድርግ። በሰላም ለሀገራቸው ያብቃቸው። እኚህ ሰዎች ሰርተን ቤተሰባችንን እንለውጣለን ብለው ነው የወጡት ከሀገር ማለት ነው። ከሀገር ሲወጡ ቤተሰባችንን እንለውጣለን ብለው እንጂ እንዲህ እስር ቤት ውስጥ እድሜያችንን ለመጨረስ አይደለም። እና በጣም ያሳዝናል። እውነት እኔ መናገር አልቻልኩም ማለት ነው። ውስጤ በጣም ተጎድቷል። በጣም ማለት ነው። ፈጣሪ አምላክ ያስበን፣ እሱ ይታረቀን፣ አለው ይበለን፣ እሱ ይድረስልን። ሁላችንም በየሃይማኖታችን ጸሎት እናድርግ፣ ዱዓ እናድርግ። እሱ የሚሳነው ነገር የለም እና ፈጣሪያችን እሱ ከመጣብን ቁጣ ያወጣናል፣ ያድነናል። አምናለሁ ማለት ነው።